ብዙዎች ሚስጥሩ አልገባቸውም፣ የመስቀሉ ክብር አልታወቃቸውም። ስለዚህ ያለቀስኩ እንዲህ እላለሁ፣ እነግራለሁ። ብዙዎች የመስቀል ጠላት ሆነው ይነሳሉ፣ ፍጻሜያቸው ግን ጥፋት ነው ይላል። መስቀሉን ጥለን ጠልተን ከመጥፋት መድኃኔዓለም ያድነን። ከመስቀሉ ጋር እንኖራለን። ከመስቀሉ ጋር መኖር እንዳለብን ወንጌላዊው ቅዱስ ዮሐንስ በምዕራፍ 19 ከቁጥር 25 ላይ እንዲህ ይላል። ከመስቀል አጠገብ መለየት እንደሌለብን፣ ከመስቀሉ ጋር መኖር እንዳለብን ወንጌላዊ ይህንን ቃል ይናገራል። መጽሐፍ ቅዱስ ነው የሚናገረው። ምን ይላል? በጌታችን በኢየሱስ መስቀል አጠገብ እናቱ፣ የእናቱ እህት፣ የቀለዮጳ ሚስት ማርያም መግደላዊት ማርያምም ቆመው ነበር ይላል። በማን አጠገብ? በመስቀሉ አጠገብ ቆመው ነበር ይላል። ከመስቀሉ እንዳንለይ፣ መስቀሉ ክርስቶስ ኢየሱስ ክርስቶስ ደሙን ያፈሰሰበት መስቀል አስቀድሞ ወንጀል የሰሩት የሚከሰሱበት የሚሰቀሉበት ነው። ክርስቶስ ኢየሱስ ግን ያን ወንጀል እንዲጠፋ፣ ሰላም እንዲሆን፣ ሰላም እንዲሰበክ፣ ሞት ወደ ሕይወት እንዲቀየር፣ ጨለማ ወደ ብርሃን እንዲቀየር ክርስቶስ ኢየሱስ በመስቀሉ ተሰቅሏልና ያኔ በሚሰቀልበት ሰዓት ድንግል ማርያም ሁሉ እዛ መስቀሉ አጠገብ እንደነበሩ መጽሐፍ ቅዱስ ይነግረናል። ዛሬ የመስቀሉን በዓል የምናከብረው ቅዱስ ዳዊትም ስላከበረ ነው። መጽሐፍ ቅዱስ መዝሙረ ዳዊት ምዕራፍ 131 ከቁጥር 7 ላይ እንመልከት። እንዲህ ይለናል የእግዚአብሔር ቃል፣ ወደ ማደሪያዎቹ እንገባለን። ወዴት እንገባለን? ወደ ማደሪያዎቹ እንገባለን። የጌታችን እግሮቹ በቆሙበት ስፍራ እንሰግዳለን ይላል። መስቀሉ ላይ የጌታ እግሩ ብቻ ሳይሆን መላ አካሉ ቆሟል። መላ አካሉ አርፏል። መላ አካሉ እዛው መስቀሉ ላይ ውሏል። ስለዚህ መስቀሉን ማክበር እንዳለብን ቅዱስ ዳዊት ይናገራል። መስቀል ኃይል አለው። መስቀል ኃይል እንዳለው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18 ላይ እንዲህ ሲል ይናገራል። የመስቀሉ ነገር ይላል በሚጠፉ ሰዎች ዘንድ ስንፍና፣ ለምንድነው ለእኛ ግን የእግዚአብሔር ኃይል ነው ይላል። ይሄ መስቀል አጋንንት በቀረበ ሰዓት በኢየሱስ ስም ያደረበት ስለሆነ ያ አጋንንት ይርበደበዳል። የዛሬውን የመስቀል በዓል የደመራ በዓል ስንመለከት ያኔ በጎልጎታ ከቀራንዮ እስከ ጎልጎታ ድረስ ከጎልጎታ በየቦታው መስቀሉን ተሸክሞ ጌታ የደከመበትን እናስባለን። ዛሬ የኢየሱስን መስቀል የምናስበው ኢየሱስ መከራ መቀበሉን የምናስብበት ነው። ኢየሱስ አዳኛችን ነው። ኢየሱስ ስሙ ጣፋጭ ነው። ኢየሱስ ገናና ነው። ኢየሱስ የድንግል ማርያም ልጅ ነው። ኢየሱስ ሕይወታችን ነው። ኢየሱስ ሥጋውን እንድንበላ ደሙን እንድንጠጣ የፈቀደልን እውነተኛ ጌታ ነው። አምላካችን ነው። መድኃኒታችን ነው። ሕይወታችን ነው። ሕይወታችን ነው። ምዕመናን፣ ኢየሱስን የምናስብበት መስቀሉን ስናስብ ኢየሱስን እናስባለን። መስቀሉን ስናስብ ኢየሱስን እናስባለን። ኢየሱስን ስናስብ መስቀልን እናስባለን። ይኸውላችሁ ወገኖቼ፣ ኢየሱስ መስቀሉ ላይ እስኪውል ድረስ ብዙ መከራ፣ ብዙ process ኦች ነበሩ። ያ process ምንድን ነው? አስቀድሞ እግዚአብሔር አብ ይህን ዓለም እንዲሁ ወድጃለሁ አለ። እንዴት ወድጃለሁ አለ? እንዲሁ ወድጃለሁ አለ። ኢየሱስም እኮ ይህን ዓለም እንዲሁ ማዳን ይችላል፣ ይቻለዋል። ግን process ፈለገ። ለምንድን ነው ይሄ? ለምንድን ነው? ለመቀደስ፣ ሰዎችን ለመቀደስ፣ ክብር ለማሳየት አስቀድሞ መልአኩን ወደ ድንግል ላከ። በድንግል ማኅፀን ተጸነሰ። ከዛ በኋላ እንደኛ 9 ወር ቆይቶ ተወለደ። ከተወለደ በኋላ ቀስ እያለ አደገ። መጨረሻ ላይ መከራ ተቀበለ።
ዋና የድህነት መጨረሻውን መስቀል ላይ አደረገ። መስቀል ላይ ተሰቀለ። ከተሰቀለ በኋላ ስጋውን አውርደው እሱን በመቃብር አሳረፉት። መስቀሉ ደሙ የፈሰሰበት፣ ይኸውላችሁ፣ በደሙ ድነናል የምን ካለን መስቀሉን ዋጋ ማጥላላት የለብንም። መስቀሉን ምንድን ነው ያደረገው? መስቀሉ ታምራትን፣ ለምጽ የያዛቸውን እያነጻ፣ ዕውራን እየመጡ ጌታችን የተሰቀለበትን መስቀል በነኩ ጊዜ ዓይናቸው እየበራ፣ ሙት እያስነሳ፣ ብዙ ታምር ሲሰራ፣ ታምር የማይወዱ፣ ደግ ስራ የማይወዱ፣ መልካም ነገር የማይወዱ፣ መስቀሉን የማይወዱ፣ ኢየሱስን የማይወዱ እነዛ አይሁድን የሰቀሉት፣ ኢየሱስን የሰቀሉት አይሁድን መልሰው ደግሞ ይሄ መስቀል ታምር ይሰራልና መቀበር አለበት ብለው መስቀሉን ቀበሩት። ዛሬ ነገር ቢቀበርም ቆይቶ እግዚአብሔር የተቀበረብህን ነገርን ያወጣዋል። ክብር ለእግዚአብሔር ይሁን። መስቀሉን ቀበሩ። ለ3 ዓመታት ያህል መስቀሉ እንደተቀበረ ቀረ። ያ መስቀል በተቀበረበት ቦታ ሰው እንዳያገኘው ተብሎ ቆሻሻ እያመጡ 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 ጣሉ። ብዙ ጊዜ ቆየ። መጨረሻ ላይ ንግሥት እሌኒ፣ ታሪኩ ብዙ ነው። ንግሥት እሌኒን እግዚአብሔር አስነሳ። ለኢትዮጵያም እግዚአብሔር ሰው ያስነሳል። ክብር ለእግዚአብሔር ይሁን። ንግሥት እሌኒን አነሳት። ንግሥት እሌኒ በራእይ ተመለከተች። ለጌታዬ ብዙ እግዚአብሔር ውለታ ስለዋለላት ምን ላድርግ እያለች በልቧ እያሰበች እያለ የጌታ መስቀል የጠፋውን ፈልገሽ እንድታገኝ የሚል በሕልም ስለተገለጠላት የጌታን መስቀል የተቀበረው የት ይሆን ብላ ማፈላለግ ጀመረች። ብዙ ሰው ጠየቀች፣ ማወቅ አልቻለችም። መጨረሻ ላይ ኪራኮስ የተባለ ሽማግሌም አገኘች። እሱም አመላካች የሆነ ነገር አገኘ። እኔ ድሮ አባቶቻችን ሲነግሩ ሰምቻለሁ፣ መስቀሉ እዚህ አካባቢ ተቀብሯል ተብሏልና ጸሎት አድርገሽ ወደ እግዚአብሔር አልቅሰሽ ብትለምኚ እዚህ ምልክት ያሳይሻል አለ። እዚህ ጋር ታገኘዋለሽ አለ ብሎ ኪሮስ ባላት መሰረት ይቺ ንግሥት እሌኒ ካህናትን ጠራች፣ ሁሉንም አመጣች። በዛሬው ዕለት ደመራ መደመር ጀመረች። ደመራ ማለት መከመር መጨመር ማለት ነው። በላይ በላይ ላይ ማኖር ማለት ነው። ስለዚህ በዛሬው ዕለት ደመራውን ደመረች። በተነገራት መሰረት ጭሱን አጨሰች፣ ዕጣኑን ጨመረች። ጭሱ ወደ ላይ ሄዶ ቀጥታ መጥቶ የሚወርድበት የክርስቶስ መስቀል ያለበት ነው። የዛን ሰዓት መስቀሉን ታገኛለሽ ብሎ በተነገራት መሰረት ሕዝብ ተሰበሰበ፣ ካህናት ተሰበሰቡ፣ ጸሎት አደረጉ። ጸሎታቸው ተሰማ። የዛን ጊዜ ጸሎት ይሰማል። ሰው ደግ ነው። ሰው ደግ ነው። ዛሬ ሰው ክፉ ሆነ፣ ደግ ሰው አልቋል። ሰው ክፉ ሆነ፣ ደም አፍሳሽ ሆነ፣ ገዳይ ሆነ፣ መራራቅ ሆነ፣ መለያየት ሆነ፣ ወንድማማችነት ጠፋ፣ አንድነት ጠፋ፣ አንድ መሆን ጠፋ፣ እየተገፋፋን። ቅዱስ ጳውሎስ እኮ በአንደኛ ቆሮንቶስ ምዕራፍ 1 15 አካባቢ ስትመለከቱ ምን ብሎ ነው የሚያስተምረኝ? እናንተ እኔ የጳውሎስ ነኝ፣ የኬፋ ነኝ፣ የኢየሱስ ነኝ አትበሉ፣ ሁላችሁም የኔ ናችሁ። ኬፋ ለእናንተ አልተሰቀለም፣ ጴጥሮስም አልተሰቀለም። የተሰቀልኩት የሞትኩት የሞተው ኢየሱስ ክርስቶስ ብቻ ነው። ስለዚህ ሁላችሁም አንድ ሁኑ ይላል። እስቲ አንድ ነን ብላችሁ እጃችሁን አንሱ። አንድ ነን። ሁላችንም የኢትዮጵያን ምድር ነው የምንረግጠው። ሁላችንም የወላይታን ምድር ነው የምንረግጠው። ሁላችንም አንድ ነን። እስቲ አንድ ነን እያለን አንዴ እልልታ ጭብጨባ እናቅርብ። የእግዚአብሔር ቤተሰቦች፣ መስቀል ሰላም ነው። እየሰማችሁኝ ነው? መስቀል ሰላም ነው። ስለዚህ እኛ ሰላም መሆን አለብን። ሰላም ሰላም ያስፈልጋል። ሰላም ያለው ሕዝብ ነው እንዲህ ቀጥ ብሎ ቆሞ ደመራን በዓል የመስቀልን በዓል ማክበር የሚቻለው። ንግሥት እሌኒ ዕጣኑን ጨመረች። ዕጣኑ ወደ ላይ ሄደ መጣ። ወወሀብኮሙ ትእምርተ ለእለ ይፈርሁከ፣ በሚፈሩ ሰዎች ዙሪያ ላይ በሚፈሩት ሰዎች ምልክቴን እሰጣለሁ። እግዚአብሔርን በሚፈሩት፣ ለእግዚአብሔር በሚታዘዙት ምልክቴን አደርጋለሁ ባለው ቃል መሰረት ምልክቱን አሳየ። ከዛ በኋላ ደመራው ተደመረ። ሁሉ እልልታ ሆነ፣ ጭብጨባ ሆነ። መስቀሉ ያለበት ቦታ ተገኘ። የተደበቀው ወጣ፣ የተደበቀው ወጣ። የተደበቀው ይወጣል፣ የተቀበረው ይወጣል። ምዕመናን፣ የተቀበረው ከ300 ዓመት በኋላ ተገኘ። መስከረም 17 ላይ ቁፋሮ ተጀመረ ይላል። ስለዚህ መስቀል ክብር አለው። ጌታችን መድኃኒታችን ኢየሱስ ክርስቶስ ማጠቃለያ ላይ ምንድን ነው ያለው? ቅድም በነገርኳችሁ ማቴዎስ 16:24 ላይ የሚወደኝ ቢኖር መስቀሌን ተሸክሞ ይከተለኝ ይላል። ኢየሱስን ወዳለሁ የምትሉ እጃችሁን አንሱ። ኢየሱስን ወዳለሁ የምትሉ በዚህ እጃችሁ አንዴ ልጅ ላይ ጭብጨባ። መስቀሌን ተሸክሞ ይከተል። መስቀል አንዱ መከራ ሞቱን ነው፣ ስቃዩን ነው፣ ስቃዩን ነው፣ የከፈለበትን ዋጋውን ነው። ብዙ ዋጋ ከፍሎልናል። ያንን በልባችሁ ተሸክማችሁ ተከተሉኝ ማለቱ ነው። አንድም ደግሞ እሱ በደሙ ደሙን ያፈሰሰበትን ይህንን መስቀል ያንን ተሸክማችሁ ተከተሉኝ ነው። መስቀሉ በእሌኒ ምክንያት ወጣ። ከዛ በኋላ ብዙ ሰዎች በመስቀሉ ላይ ሽሚያ ገጠሙ። የቀኝ እጅ መስቀል ዛሬ ትውልዱ ታሪኩን ለማጥፋት ይገርማችኋል። ታቦተ ጽዮን ላይ ታቦት የለም ይላል። የዛሬው ትውልድ እኮ ነው። ግሸን ደግሞ ብትሄዱ ግሸን ላይ የቀኝ እጅ መስቀሉ የለም ይላል። ዓለም መስቀሉ እዚህ ነው ብሎ አምኖ ተስማምቶ ብዙ አውሮፓ ሀገራት ተማምኖ ባሉበት ሰዓት እዚህ የለም ይላል። ነገር ግን የመስቀል ክፍፍል ሲመጣ አባቶቻችን ጅብ እየበላቸው፣ አውሬ እየበላቸው፣ በረሃብ ተርበው ተጠምተው የቀኝ እጁ ያረፈበትን ያንን ግማደ መስቀል በበረሃ በእግር እየተሸከሙ አምጥተው መስቀሌን በመስቀልኛ ቦታ አኑር በተባለው መሰረት ግሸን ደብረ ከርቤ ላይ የጌታችን የመድኃኒታችን የኢየሱስ ክርስቶስ የደሙ ነጠብጣብ ያረፈበት አማናዊ መስቀል በግሸን ደብረ ከርቤ ላይ አርፏል። ዛሬ የምናከብረው የመስቀሉ ዋዜማ በትላንትን በነገው ዕለት መስከረም 17 ቁፋሮ የተጀመረው መጋቢት 10 ላይ መስቀሉ ተገኘ። ስለዚህ ዛሬ ደመራ የምናከብረው ንግሥት እሌኒ አመላካች የሆነ ጠፍቶ የነበረው ነገር ስለተገኘ ነው። የጠፋ ነገር ሲገኝ ደስ ይላል አይልም? ምዕመናን፣ ጠፍቶ ነበረ፣ መስቀላችን ተገኝቷል። ደስ ይበላችሁ ምዕመናን። የተመሰገነ ይሁን። የብፁዕ አባታችን ቡራኬያቸው በሁላችን ላይ ይደርብን። ዛሬ የደስታችን ቀን ነው። የጠፋው የተገኘበት ነው። እልል በሉ፣ እልል በሉ። ደስ የሚያሰኝ ነገር የተገኘበት ነው። በዛሬው ዕለት ለወላይታ ብርቅዬ ልጆች ተገኝተዋል። አቶ ጴጥሮስ ወልደ ማርያም የዞናችን ዋና አስተዳዳሪ፣ ምዕመናን፣ እግዚአብሔር ነው የሾማቸው። ማን ነው የሾማቸው? እኔ አንድ ነገር መጽሐፍ ቅዱሳዊ ክፍል ላንብብላችሁ። ምን ይል መሰለ? ሮሜ 13:1 ላይ ነፍስ ሁሉ ይላል በበላይ ላሉት ባለስልጣናቶች ይገዛ፣ ከእግዚአብሔር ካልተገኘ በቀር ስልጣን ምንድን ነው? የለም። ያሉትም ባለስልጣኖች በእግዚአብሔር የተሾሙ ናቸው። ባለስልጣናት በማ የተሾሙ ናቸው? በእግዚአብሔር የተሾሙ ናቸው። መልካም መልካሙን ከሰሩ እግዚአብሔር እነሱን ከፍ ከፍ ከፍ፣ ከተማ ላይ የነበረው ዞን፣ ዞን የነበረው ክልል፣ ክልል የነበረው ፌዴራል እየሄደ ቀስ እያለ ቀስ እያለ ወደ ዓለም ደረጃ ሁሉ ይደርሳል። የሾማቸው እግዚአብሔር ነው። በዛሬው ዕለት ሾሟቸው። እነዚህ ሁሉ የምንወዳቸው፣ ቤተ ክርስቲያን የምታፈቅራቸው፣ ቤተ ክርስቲያን የምትወዳቸው፣ የምታቀርባቸው፣ ዛሬም ቤተ ክርስቲያናችን በብፁዕ አባታችን አማካኝነት የጠሯቸው ክቡራን ባለስልጣናት፣ የወላይታ ብርቅዬ ልጆች፣ መንግስት የሾማቸው፣ ህዝብም የወደዳቸው በመካከላችን ስለተገኙ ደስ ስላለን፣ ብፁዕ አባታችንንም ሁላችንንም ደስ ስላለን ምዕመናን አንዴ እልልታ ጭብጨባ ደስታችሁ ግለጹልን። የተመሰገነ ይሁን። አሁን ከዚህ በመቀጠል ወደ የነሱ መርሃ ግብር ነው የምንሄደው። በጣም በእውነት እኔ አቶ ጴጥሮስ የወላይታ ዞን አስተዳዳሪ ዛሬ እዚህ በመገኘታቸው እንዲሁ አንድ የሰሩትን ገድል ልንገር። እሳቸው ሌላ እምነት ላይ ናቸው። ሰው ማንንም ማመን ይችላል፣ የትም ማመን ይችላል። ነገር ግን ለቤተ ክርስቲያን ጥሩ ስራ የሚሰሩትን እኛ እናደንቃቸዋለን። እውነት ወይስ ውሸት? ቤተ ክርስቲያናችንን የሚደግፉትን፣ አቶ ጴጥሮስ የዛሬ 2 ዓመት ይሁን መቼ ይሁን አረካ አካባቢ አቡነ ገብረ መንፈስ ቅዱስ ገዳም ላይ የሆነ የእርስ በርስ ትንሽ ግጭት ተፈጥሮ እኛ ጉዳዩን ለማጣራት ብፁዕ አባታችን ልከውን ከዚህ ተነስተን አረካ ሄደናል። አረካ ሄደን እሳቸው የከተማው ካንቲባ ናቸው። የራሳቸውን ስራ ሰርቶ ጉዳያችሁን እዛው ፈጽሙ ማለት ሲገባቸው ራሳቸውን ዝቅ አድርገው እስቲ ወንድሞቼ ችግራችሁ ምንድን ነው? እኔም ማየት አለብኝ፣ መስመር ማስያዝ አለብኝ ብለው እኛም ሁላችንንም አዳራሽ አስቀምጠው ቁጭ ብለው ትንሽ ወጣቶች እንትን ያሉትንም ገስጸው እኛንም ተው ብሎ አስተካክለው አሳምረው አስታርቀው ጉዳያችንን ፈተው እኛን ወደዚህ ልከዋል። አንዴ ብታመሰግኗቸው ደስ ይለኛል። በጣም ይሄ ብቻ ሳይሆን ውጭ አውጥቶ እንግድነትን በወላይታ ባህል ከዞን የመጣ እንግዳ ባዶ አይሄድም ብለው በእውነት የሶዶ ከተማ ከንቲባም ይችን መልመድ አለበት መሰለኝ። ወስደውን ከሩቅ አካባቢ መጥተዋል፣ ከሶዶ መጥተዋል። ትንሽ ሻይ ቡና ማለት አለባቸው ብሎ ቡና አጠጥተውን ጋብዘው ደስ አሰኝተው ወደዚህ ላኩ። እኚህ ሰውዬ ምን አለ እስቲ በከፍተኛ ማዕረግ ሌላ ቦታ ቢቀመጡ እያልን እያሰብን እያለን እግዚአብሔር ደግሞ ባደረው አድሮ በአሁኑ ሰዓት የወላይታ ዞን ዋና አስተዳዳሪ አድርጓል። ቅድስት ቤተ ክርስቲያናችን ደስ ይላታል፣ ደስ ይላታል፣ ደስ ይላታል። እግዚአብሔር ይስጥልን። በጣም ነው የምናመሰግነው። ከዚህ ለወደፊቱ የቤተ ክርስቲያናችንን ችግር ይቀርፋሉ ብዬ እኔ አምናለሁ። እናንተ አታምኑም? አታምኑም? ትንሽ ስትቆዩ የምትሰሙት ጉድ አለ፣ ደግሞ ብዙ የምትሰሙት ነገር አለ። እግዚአብሔር የተመሰገነ ይሁን። ከዛውም ደግሞ ዶክተር ፍሬው በእውነት ምን ብዬ ልንገር እንግዲህ በጣም ትሁት ደስ የሚያሰኙ ዶክተር ሆነው እንደ አገልጋይ የሚታዘዙ ብርቅዬ የቤተ ክርስቲያን ልጅ እዚሁ የኛ የሆነ ዶክተር ፍሬውም እዚሁ በመካከላችን አሉ። ወይዘሪት ክብርት ወይንሸትም ሌሎችም አሉ። ስንቱን ጠርቼ ያ ከሆነ ቅድም እንዳልኩት ሰዓታችን ስለሚሄድ የእኛ ናቸው። እኛ አንድ ነን። ፕሮቴስታንቱም ሙስሊሙም ሁሉም ተባብረን ተከባብረን በአንድነት የምንኖርባት ከተማ ስለሆነ እኛ የተዋሕዶ ልጆች አንድነትን እንሰብካለን። አንድነታችንን አይለይብን፣ አይለይብን። እግዚአብሔር አምላክ በበረከት ያቆየን። የብፁዕ አባታችን ቡራኬ ይደርብን። አሁን ከዚህ በመቀጠል ብፁዕ አባታችን በፈቀዱልኝ መሰረት የወላይታ ሶዶ ማዘጋጃ ጽሕፈት ቤት ኃላፊ ንግግር ያደርጉልናል። እሺ፣ እሺ። ከዚህ በመቀጠል ከተማ ከንቲባው ገና ሙሽራ ናቸው። አንድ ወርም ይሁን 2 ወር አልታወቀም። እጅግ የምንወዳቸው ናቸው። ፈገግታቸው፣ ሳቃቸው በእውነት የተማሩ ሰው ናቸው። በጣም ደስ የሚል ነው። አቶ ዶክተር ፍሬው ሞገስ ንግግር እንዲያደርጉ በክብር እጋብዛለሁ።
ብፁዕ አባታችን አቡነ ይስሐቅ የወላይታ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር አቶ ጴጥሮስ ወልደማርያም የወላይታ ዞን ዋና አስተዳዳሪ፣ ክብርት ወይዘሮ ወይንሸት ሞላ የወላይታ ዞን ምክር ቤት ዋና አፈ ጉባኤ፣ ክቡር አቶ ምህረቱ ሳሙኤል የወላይታ ዞን ባህል ቱሪዝም መምሪያ ኃላፊ፣ ክቡር አቶ ተስፋዬ ሳፓ የወላይታ ዞን ጸጥታ መምሪያ ኃላፊ፣ ክብርት ወይዘሮ እታገኝ ኃይለማርያም የደቡብ ኢትዮጵያ ክልል የኮሚኒኬሽን ቢሮ ምክትል ኃላፊ፣ የሀገረ ስብከቱ ዋና ስራ አስኪያጅ፣ የየመምሪያ ኃላፊዎች፣ የገዳማትና አድባራት አስተዳዳሪዎች፣ የሰበካ ጉባኤ አባላት፣ የገዳማትና አድባራት አስተዳዳሪዎች፣ ካህናትና ዲያቆናት፣ የሰንበት ትምህርት ቤት ወጣቶች እና በበዓሉ የተገኛችሁ ምዕመናን እንኳን ለ2017 ዓ.ም. ለመስቀል የደመራ በዓል በሰላም አደረሳችሁ እያልኩ የተሰማኝን ልባዊ ደስታ እንደሚታወቀው የመስቀል ደመራ በዓል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአደባባይ ከምታካሂዳቸው ሃይማኖታዊ በዓላት አንዱ ነው። ይህ በዓል ቅድስት ቤተክርስቲያን እንደምታስተምረው የድነታችን ምስጢር የሆነው የክርስቶስ መስቀል በቀናተኛ አይሁዶች ተቀብሮ በ300 ዓመታት ከተደበቀበት ቦታ በንግሥት እሌኒ የተገኘበት ዕለት መታሰቢያ ነው። በዕለቱ የምንለኩሰው ደመራም የሚፈነጥቀው ብርሃን ከያዘው ሃይማኖታዊ ምስጢር ባሻገር ዓመቱ የብርሃን የሰላም እንዲሆን የምንመኝበትን መልካም ምኞት የሚያመላክት ጭምር ነው። ይህ ዛሬ የምናከብረው የመስቀል ደመራ በዓል የእኛ የኢትዮጵያውያን ብቻ በዓላችን ከመሆን ተሻግሮ በዩኔስኮ በማይዳሰስ ቅርሶች የተመዘገበ፣ መላው ዓለም ኢትዮጵያውያን ከድህነት በላይ ምን ያህል ዓለምን ያስደመመ አኩሪ ቅርስ ባለቤቶችና በቅኝ ያልተገዛን አናብስቶች መሆናችንን ተረድቶ ፊቱን ወደ እኛ እንዲያዞርና ብርቅዬነታችንን እንዲያማትር ያስገደደ በዓላችን ነው። የዚህም ሌሎች ደማቅ በዓላት ምንጭ የሆነችውን በርካታ የሚዳሰሱና የማይዳሰሱ ቅርሶችን ለዓለም አስመዝግባ ከፍ ያደረገች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ ልትመሰገን ይገባል። ይህች ቅድስት ቤተክርስቲያን ከጥንት ጀምሮ ሰላምን የምታስተምር፣ ፍቅርን የምትሰብክ በመሆኗ ክርስቲያን የሆኑ ልጆቿ ሰላምን አጥብቀው ይሹ ዘንድ ጸልዩ በእንተ ሰላም፣ ስለ ሰላም ጸልዩ እያለች ሁሌ በስርዓተ ቅዳሴዋ ታውጃለች። በዚህም ይህች የምንኖርባት ባለብዙ ዕድል በተፈጥሮና ቀደምት አባቶቻችን በሰሩልን አኩሪ ታሪክ በደቡብ ኢትዮጵያ ክፍል ካሉት ውቧ ደማቋና እንዲሁም ከ120 ዓመት በላይ ያስቆጠረች ወላይታ ሶዶ ከተማችን ሰላማዊት፣ ለልማት የምትንቀሳቀስ፣ ልጆቿ በስራ ዘውትር ደፋ ቀና የሚሉ፣ ብሔር ከብሔር ሃይማኖት ከሃይማኖት ጋር ተዋደው ተፋቅረው ተደማምጠው ተቻችለው የሚኖሩባት ስለሆነ ሁልጊዜም ለሰላሟ፣ ለእድገቷ፣ ለብልጽግናዋ ዘብ እንድትቆሙላት እየጠየቅኩ መንግስት በሰጠኝ ሕዝብን የማገልገል ኃላፊነት አማካኝነት ዛሬ እኔ በዚች በኢትዮጵያ፣ በአፍሪካ ብሎም በመላው ዓለም እንደ አብሪ ኮከብ የሚያበራ ታሪክ፣ ቅርስ፣ ባህል፣ የሃይማኖት ስርዓት የማይናጋ ዶግማና ቀኖና ባለቤት በሆነችው ለ3000 ዓመታት በላይ የቆየ ኦርቶዶክስ ተዋሕዶ ቤተክርስቲያን በከተማችን ለተገኘው ሰላም፣ ልማትና የዲሞክራሲ ስርዓት ግንባታ እንዲሁም እየመጡ ላሉ ለውጦች እያበረከተች ያለው ሚና ትልቅ ነው። ለዚህም ምስጋና ይገባታል። ደመራ የብርሃን ምልክት፣ የብርሃን ተምሳሌት ነው። የብሩህ ተስፋ መፈንጠቂያ ምሳሌም ነው። በዚህ በጀመርነው አዲስ ዓመት ከክፉ ሁሉ ርቀን ወደ አንድነትና መተሳሰብ መጥተን ከተማችንን ብሎም ሀገራችንን እጅ ለእጅ ተያይዘን ማልማት ይጠበቅብናል። የሶዶ ከተማ አስተዳደርም ከቤተ ክርስቲያኒቱ ጋር ከመቼውም ጊዜ ይበልጥ በመቀራረብ በከተማውም ሆነ በቤተ ክርስቲያኒቱ የሚኖሩ የጋራ ጉዳዮችን አብሮ ለመስራት ዝግጁ መሆኑን በዚህ አጋጣሚ መግለጽ እወዳለሁ። በዚህም ገንደባ በዓታ ለማርያም ጋር ተያይዞ ረዥም ዓመት ያስቆጠረ ጉዳይ መኖሩን ልንረዳ ችለናል። ክቡር አቶ ጴጥሮስ ወልደማርያም የወላይታ ዞን ዋና አስተዳዳሪ ሆነው ከመጡ ቅርብ ጊዜ ቢሆንም በፍጥነት መፈታት አለባቸው ብለው ካስቀመጡልን ጉዳይ መካከል አንዱና ዋነኛው ይሄ ነው። በዚህም ሊመሰገኑ ይገባል። ብቻም ሳይሆን የበዓታ ለማርያም ጉዳይ የሚያያዘው ከአንድ ባለሀብት ጋር ነው፣ ከአቶ ጥላሁን ፋንታ ጋር። አቶ ጥላሁን ፋንታም በከተማችን ብዙ ስራዎችን ሲሰራ የነበረ ባለሀብት ስለሆነ አሁንም ከተማ አስተዳደሩ የበዓታ ለማርያምን ጉዳይ ለመፍታት በሚያደርገው ጥረት ከጎናችን ቆሞ ላደረገልን ጥሩ ምላሽ በምዕመናን ፊት እንዳመሰግን ይፈቀድልኝ። በዚህም ከተማ አስተዳደሩ ቅድም መዘጋጃ ሲባል ነበር። መዘጋጃ ለቤተ ክርስቲያኒቱ በስጦታ የተሰጣት መሬት guide map ተዘጋጅቶ የመጣ ስለሆነ በኋላ የዞናችን ዋና አስተዳዳሪ የንግግራቸው አካል እንደሚያደርጉት ተስፋ አደርጋለሁ።
አባቶችም እኛን ልጆቻችሁን በመምከር በመገሰጽ ከጎናችን እንድትሆኑ እጠይቃለሁ። በመጨረሻም ሁላችንም ለከተማችን ሁለንተናዊ እድገት በጋራ እንድንሰለፍና ቤተክርስቲያን የምታስተምረንን የሰላም መንገድ በመከተል ለሰላም ዘብ እንድንቆም ጥሪዬን አስተላልፋለሁ። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። መልካም አዲስ ዓመት፣ መልካም የደመራ በዓል ይሁንልን። በመቀጠል ክቡር አቶ ጴጥሮስ ወልደ ማርያም የወላይታ ዞን ዋና አስተዳዳሪ ወደዚህ መጥተው ንግግር እንዲያደርጉ ጋብዛለሁ።
እንኳን አደረሳችሁ። አምና ያከበርን ሰዎች እግዚአብሔር ሰላም ሰጥቶን ዘንድሮም በዚሁ መልክ በሰላም ይህንን በዓል እንድናከብር በሰላም ያደረሰን ፈጣሪ እግዚአብሔር ስሙ የተባረከ ይሁን። ብፁዕ አባታችን አቡነ ይስሐቅ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወላይታ አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ መልአከ ሰላም ቄሲስ ቦቂቻ ኢንጋ የወላይታ አህጉረ ስብከት ዋና ስራ አስኪያጅ፣ ክብርት ወይዘሮ እታገኝ ኃይለማርያም የደቡብ ኢትዮጵያ ክልል መንግስት ኮሚኒኬሽን ምክትል ቢሮ ኃላፊ፣ ክብርት ወይዘሮ ወይንሸት ሞላ የወላይታ ዞን ምክር ቤት ዋና አፈ ጉባኤ፣ የተከበራችሁ የወላይታ ዞን ከፍተኛ የመንግስት ስራ ኃላፊዎች፣ የተከበሩ ዶክተር ፍሬው ሞገስ የወላይታ ሶዶ ከተማ ዋና ከንቲባ፣ እንዲሁም የከተማው አስተባባሪ አካላት፣ የተከበራችሁ የሀገረ ስብከቱ መምሪያ ኃላፊዎች፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እንዲሁም የበዓሉ ታዳሚዎች፣ ክቡራንና ክቡራት፣ ከሁሉ አስቀድሜ በዚህ በቅዱስ ውብ ስፍራና ታላቅ ሁነት የሚፈጸምበት የጌታችንና የመድኃኒታችንን የኢየሱስ ክርስቶስ የብርሃን መስቀል ወይም ደመራ በዓል ላይ በመካከላችሁ ተገኝቼ መልእክት ለማስተላለፍ እድል በማግኘቴ የተሰማኝን ታላቅ ደስታ በዞናችን አስተዳደርና በራሴ ስም ለመግለጽ እወዳለሁ። እንኳን ለ17 ለደመራ በዓልና ለብርሃነ መስቀሉ በሰላም አደረሳችሁ። እንኳን አደረሰን። ደመራ ደመረ፣ ጨመረ፣ አንድ አደረገ ከሚለው ከግዕዝ ቃል የወጣ ሲሆን ትርጉሙም መቀላቀልን፣ መገናኘትን፣ መሰብሰብን፣ መደመርን፣ መጣመርን፣ መዋሄድን፣ በአጠቃላይ አንድነትንና ህብረትን ያመላክታል። ከዚህ ተነስተን ደመራ ማለት የመሰብሰብ ወይም የመደመር እንዲሆን ቅድስት ቤተ ክርስቲያን አስተምሮ ያስረዳናል። መስቀል ጌታችን መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ ሁሉ ያለ ዘር፣ ያለ ቀለም፣ ያለ ጾታ፣ ያለ ሃይማኖትና ያለ ልዩነት መውደዱን ሕይወቱን አሳልፎ በመስጠት ወደር የማይገኝለት ፍቅሩን የገለጸበት እና እስከ መስቀል ሞት ድረስ ራሱን አሳልፎ የሰጠበት ተወዳዳሪ የማይገኝለት የፍቅር መገለጫ ነው። ስለዚህ የመስቀል በዓል የፍቅር፣ የሰላምና የአብሮነት በዓል ማለት ይቻላል። እኛም የመስቀሉ ላይ የተገለጠው የክርስቶስ የቤዛነት የፍቅርና እውነት መጠን እርስ በርስ በመዋደድ እርስ በርሳችን የሚያጋጩ ሀሳቦችና ድርጊቶች ርቀን በፍቅር በአንድነት በመኖር እንደ ደመራ አሰባሳቢ ገዢ ትርክትን እየገነባን በዕለት ዕለት ሕይወታችን ውስጥ እውነተኛ የመስቀሉ ወዳጆች መሆናችን በፍቅራችን እየገለጽን መኖር ይገባናል። ብፁዕ አባታችን፣ ውድ የበዓሉ ታዳሚዎች፣ ክቡራንና ክቡራት፣ ስለ መስቀል በዓል ስናነሳ አንድ መታሰብ ያለበት ጉዳይ አለ። ከፈተና በኋላ ድል፣ ከጨለማ በኋላ ብርሃን፣ ከመውደቅ በኋላ መነሳት እንደሚኖር፣ የጠፋ ሁሉ ጠፍቶ እንደማይቀር የመስቀሉ ታሪክ ያስተምረናል። ሀገራችንን ከብልጽግና ማማ ለማድረስ ከፍታና ዝቅታን፣ ጨለማና ፈተናን ማለፍ የግድ ሆኗልና ይህ በዓል ያለፈውን ፈተና የምናስተናግድበትና ለመጪው ተስፋ ሰንቀን የምንሰራበት ኩሩ በዓል ነው። ደመራ ለበዓለ መስቀል ዋዜማ እንጨቶች የሚደመሩበት ነው። እንጨቶች ተሰብስበው ችቦ፣ ችቦዎች ተሰብስበው ደመራ የሚሆኑበት ነው። ችቦዎቹ በጋራ ተደጋግፈው ካልቆሙ ደመራ አይሆኑም። ችቦዎችን አንድ አድርጎ የሚያቆማቸው የመሃሉ እንጨት ነው። ይህ እንጨት ጠንካራና በዙሪያ የተሰባሰቡትን ችቦዎች መሸከም የሚችል ምሰሶ ነው። የመስቀል ደመራ ሲለኮስ ከፍተኛ ብርሃን፣ ታላቅ ድምቀት እና ውበት ይሰጣል፣ ተስፋውንም ይሰንቃል። ስለዚህ ተደምረን እና ተደጋግፈን በአብሮነት ለሰላምና ለልማት ከተነሳን እንደ ደመራው ብርሃን ከፍ ብለንና ደምቀን እንታያለን። በዙሪያችን የከበበን የልዩነት ጨለማን እናሸንፋለን። ብፁዕ አባታችን፣ ውድ የበዓሉ ታዳሚዎች፣ ክቡራንና ክቡራት፣ መስቀል ድንቅ ሃይማኖታዊ ስርዓት እሴትና ታይቶ የማይጠገብ ትውፊታዊ ይዘቶችና ተፈጥሯዊ መስህብ ገጽታዎች የተላበሰ የሀገር መገለጫና ኩራት ከሆኑ በዓሎቻችን አንዱ ነው። የመስቀል ደመራ በዓል የተባበሩት መንግስታት ድርጅት የትምህርት፣ የሳይንስና የባህል ተቋም በማይዳሰሱ ባህላዊ ቅርሶች መዝግቦታል። በመሆኑም በኢትዮጵያ በየዓመቱ በርካታ የውጭ ሀገር ጎብኚዎች የሚጎበኟት ሃይማኖታዊ ስነ ስርዓቶች መካከል የመስቀል ደመራ በዓል ዋናው ተጠቃሽ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢትዮጵያና የኢትዮጵያ ማሳያ ትልቅ አገር ሀብት ከመሆኑ በላይ የሀገር ባለውለታም ጭምር ናት። ከቤተ ክርስቲያኒቱ ሀገራችን ብሎም ዞናችን ያገኘው ጸጋዎችና ሀብቶች እጅግ ዘርፈ ብዙ ናቸው። በኢትዮጵያ ታሪክ ሁለተኛው ፓትርያርክ የነበሩት የአቡነ ተክለ ሃይማኖት ወይም አባ መላኩ የወንጌል ገብረ ልጆች በመሆናችን የእሳቸውን ፈለግ በመከተል ያስፈልጋል። በዞናችን የሚገኙ ደብረ መንክራት አቡነ ተክለ ሃይማኖት ገዳም ጨምሮ ሌሎችም ታሪካዊ የአምልኮ ስርዓት የሚፈጸምበት ቦታዎችን የቱሪስት መናገሻ እንዲሆን የዞኑ መንግስት ከሀገረ ስብከቱ ጋር በመሆን እንደሚሰራና የድርሻውን እንዲወጣ በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። እንዲሁም የዞኑ አስተዳደር በወላይታ ሶዶ ከተማ የሚገኝ የገነማ በዓታ ለማርያም ቤተክርስቲያን ጋር ተያይዞ የሚነሳውን ችግር ከሚመለከታቸው አካላት ጋር በመሆን ለመፍታት በተደረገው ጥረት አሁን ላይ ችግሩ ተፈቶ ጫፍ ላይ ደርሷል። እኛ እንደ ዞን አስተዳደር ሰላም እንዲኖር እንፈልጋለን። የሃይማኖት ልዩነት፣ የቋንቋ ልዩነት፣ የአካባቢ ልዩነት ሳይገድበን ሁላችንም ተሰማምተን እጅ ለእጅ ተያይዘን ዞናችን ብሎም ብሔራችን እዚህ አካባቢያችን የምናሳድግበት ሁኔታ ይኖራል ብዬ አስባለሁ። ከዚህ ጋር ተያይዞ ባለው ላይ ቅድሚያ ረካም እያለው ስሰማና ሲነሳ የነበረ ጉዳይ ነው። ቁጭ ብለን ከባለ ሀብቱ ጋር የከተማውን ከንቲባ ወስደን ተነጋግረን ይሄ ጉዳይ ሙሉ በሙሉ ተፈቶ guide map ተሰርቷል፣ እናስረክባለን። ውድ በዓሉ ብፁዕ አባታችን፣ ውድ የበዓሉ ታዳሚዎች፣ ክቡራንና ክቡራት፣ በመስቀሉ ላይ ሆኖ ባፈሰሰው ደም ሰላምን አደረገ እያሉ አበው እንዲያስተምሩን መስቀልን ከሁሉም በላይ የሰላምና የእርቅ ምልክት ነው።
የተራቁትን ያቀራረበ፣ የተለያዩትን አንድ ያደረገ፣ የፍቅር መጨረሻው መገለጫ ምን እንደሆነ የታየበት፣ ተስፋ የራቃቸው የሰው ልጆች የተስፋና የመዳን ብርሃን ያገኙበት ነው። እንግዲህ በዚህ እሳቤ ውስጥ ሆነን በዓሉን ስናከብር ሁላችንም ከልቦናችን ውስጥ ስፍራ የያዘውን ክፉ ነገር ሁሉ ጠርገን በማውጣት በምትኩ ፍቅርን፣ ለሰው ልጆች ሁሉ ማዘንን፣ መደጋገፍን፣ መረዳዳትን፣ ሀገርን መውደድን እና ለምንወዳት ሀገር ልዕልና ሲባል በትጋት መስራትን አጥብቀን ልንይዝ ይገባል። ሰላም በገንዘብ የማይተመን ውድ ሀብት ነው። ሰላም በሰው ልጆች የዕለት ተዕለት ተግባር ውስጥ ከምንተነፍሰው አየር ያልተናነሰ ዋጋ አለው። ሰላም ከሌለ ነገ የለም። ስለ ነገ ማሰብ የምንችለው በሰላም ጥላ ስር ስንሆን ነው። ስለዚህ ንግግራችንና ተግባራችን ሰላምን የተላበሰ እንዲሆንና ሁሉም ዜጋ ዘላቂ ሰላምን የማረጋገጥ ተግባር ስራዬ ነው ብሎ እንዲያስብበት የሚለው ዋነኛው መልእክቴ ነው። እንደ ዞናችን የሃይማኖት መቻቻል እንዲረጋገጥ ማንኛውም ግለሰብ የራሱን እምነት እንዲከበር እንደሚፈልግ ሁሉ የሌላውን በማክበር በሃይማኖት ምክንያት ሊፈጠር የሚችለውን ግጭት በማስወገድ ሙሉ ጊዜያችንና ጉልበታችንን የጋራ ጥላቻን ከሆነው ድህነትና ኋላቀርነት ጋር ለምናደርገው ትግል እንድናውል የሃይማኖት ተቋም አስተምህሮት የላቀ ሚና ስላላቸው ይህንን ተግባር አጠናክረው እንዲቀጥሉ በዚህ አጋጣሚ ጥሪዬን አቀርባለሁ። በመጨረሻም በዓሉን ስናከብር በተለያዩ በኢኮኖሚ ችግር ውስጥ ያሉትን በማሰብና በተፈጥሮ አደጋ የተጎዱ እና ለአደጋ የተጋለጡ ህብረተሰብ ክፍሎችንና አረጋውያንን፣ አቅመ ደካሞችን በላቀ ተነሳሽነት የመርዳት፣ የወደቁትን በማንሳት፣ የታረዙትን የማልበስና ለተራቡት ማዕድ በማጋራት በጎ ተግባራት የቤተ ክርስቲያኒቱ የሁል ጊዜ ተግባር መሆኑን አጠንክረው እንዲቀጥሉ በዞናችን አስተዳደርና በራሴ ስም ለማሳሰብ እፈልጋለሁ። መስቀሉ መስቀል ኃይል ነው። መስቀል ቤዛነ፣ መስቀል መድኃኒት ነው። መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል መድኃኒታችን ነው። በድጋሚ መልካም የደመራና የመስቀል በዓል እንዲሆንላችሁ እመኛለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያን እና ሕዝቦቿን ይባርክ። በጣም አመሰግናለሁ።
ምዕመናን እልልታ ጭብጨባ ለወላይታ መንግስት፣ ለወላይታ መንግስት እልልታ ጭብጨባ። የገንደባ ባታ ማርያም ጉዳይ ስላለቀ እልልታ ጭብጨባ፣ እልልታ ጭብጨባ። አንዴ በደንብ በደንብ የእመቤታችን ጉዳይ አልቋል። እልልታ ጭብጨባ ለከንቲባው፣ እልልታ ጭብጨባ ለማዘጋጃው፣ እልልታ ጭብጨባ ለዞን መንግስት፣ እልልታ ጭብጨባ። ይህ ጉዳይ እንዲፈጸም ትልቁ
ዘላለም የሚባል ህፃን፣ ክያ ዘላለም የሚባል ህፃን ልጅ የጠፋባችሁ እዚህ መድረክ ላይ መታችሁ መውሰድ ትችላላችሁ። ክያ ዘላለም የጠፋባችሁ መታችሁ መድረክ ላይ ውሰዱ።
ዘላለም የሚባል ህፃን፣ ክያ ዘላለም የሚባል ህፃን ልጅ የጠፋባችሁ እዚህ መድረክ ላይ መታችሁ መውሰድ ትችላላችሁ። ክያ ዘላለም የጠፋባችሁ መታችሁ መድረክ ላይ ውሰዱ።